On Sunday, more than 200 people were massacred here, mostly from the Amhara ethnic community.
የሀገሪቱን የፖለቲካ ሁኔታ ከጥቂት ዓመት በፊት መለስ ብለን ካየነው በህዝብ ምርጫ ሳይሆን በህዝብ አብዮት ወደ ስልጣን የመጣው የቀድሞው የኢህአዴግ አባል የአሁኑ ብልጽግና ፓርቲ ሀገሪቱ ትዘወርበት ከነበረው ርዕዮተ ዓለም ከዘመነ አብዮታዊ ዲሞክራሲ ወደ መደመር የሚል ግለሰባዊ ርዕዮተ ዓለም ከተንደረደረች 4 ዓመታትን ተሻግራ ወደ አምስተኛው እየተጠጋች ነው። ታዲያ የምርጫው ሰሞን ፍጹም ሰላማዊ ነው ተብሎ በመንግስት ሚዲያዎች ሲወደስ የነበረው ምርጫ በቤኒሻንጉል ሙሉ በሙሉ በትግራይ እንዲሁም በተወሰኑ የአማራ ክልል ወረዳዎች ምርጫ ያልተደረገባቸው ቢሆንም እንደ ኦሮሚያ አይነት ክልሎች ደግሞ የብልጽግና ፓርቲ ብቻውን ሮጦ ብቻውን ያሸነፈው ሆኗል። ታዲያ ይህ ሁሉ ሲሆን ከፍተኛ ክብርና ሞገስን አግኝቶ በከፍተኛ አጀብ ወደ ስልጣን የመጣው የብልጽግና ፓርቲ እንዲሁም ካቢኔዎቹ የመንግስት ስልጣን ከያዙ በኋላ ከምርጫው ማሸነፍ በኋላ በህዝቡ ዘንድ ከፍተኛ የመነቃቃት ስሜትን ፈጥሮ ነበር። በመሆኑም ቀደም ባሉት ጊዜያት ሲወሰዱ አልነበሩም የተባሉ የህግ እርምጃዎችን በመውሰድ ህግን በማስከበር የዜጎችን ሰላም በከፍተኛ ሁኔታ ይመልሳል የሚል ተስፋ ተጥሎበት ነበር። ከዚህ ጋርም ተያይዞ በተጨማሪም ጠቅላይ ሚኒስትር አብይ አህመድ የነበራቸው ተቀባይነትን በመጠኑም ቢሆን ይመልሳል ተብሎ ተስፋ ተጥሎበት ነበር። በሁሉም ክልል በሚባል ደረጃ የሚከሰቱ ግጭቶች፣ መፈናቀሎች እንዲሁም ዘርና ብሔርን መሰረት ያደረጉ ግድያዎች በሁሉም የሀገሪቱ ክልሎች መከሰቱ ከፍተኛ የህዝብ መፈናቀል ለመበራከቱ ምክንያት ሲሆን ሀገሪቱም በዓለም አቀፍ ደረጃ ከፍተኛ ቁጥር ያለው ተፈናቃይን በመያዝ ከዓለም አንደኛና ቀዳሚ ሆናለች። ታዲያ ብልጽግና ፓርቲ ይህንን አንገብጋቢ ችግር ወደ ጎን በመተው ቤተ መንግስትን እድሳትና ችግኝ ተከላን እንደ ዋና ስራው በመያዝ ከተማ ማሳመርና ፓርኮችን መስራት ከዜጎቹ የመኖር ህልውና ይበልጥ ትኩረቱን ፓርኮችና አደባባዮች ላይ ያደረገው የብልጽግና መንግስት አቆጥቁጦ የነበረውን የብልጽግና ቅቡልነት መልሶ ገደል እንዲገባ ምክንያት ሆኗል። ታዲያ በዚያው ሰሞን የዓለም ስጋት ከነበረው የኮቪድ-19 ቫይረስ ሙሉ በሙሉ ማገገም የተሳነው የኢትዮጵያን ኢኮኖሚ ለማሳደግ ይሄ ነው የሚባል የረባ ስራ ሲሰራ አልታየም። በእንቅርት ላይ ጆሮ ደግፍ እንዲሉ የሰሜኑ የሀገሪቱ ክፍል የተቀሰቀሰው ውጥረትና ጦርነት መቋጫ ሳያገኝ ላለፉት ዓመታት መቀጠሉ በሀገሪቱ በኢኮኖሚም ይሁን በፖለቲካ እንዲሁም በዲፕሎማሲ ከባድ የሚባል ጫናን እንድታስተናግድ ግድ ሆኗል። ዘርን፣ ሃይማኖትን፣ ብሔርን ሁሉንም መሰረት ያደረጉ የዜጎች እልቂት ሲከሰት፣ መፈናቀሎች በየቦታው ዜና ሲሆኑ፣ የኑሮ ውድነት፣ የስራ አጥነት ከመቼውም ጊዜ በላይ በከፍተኛ ሁኔታ በጨመረበት ጊዜ የነዳጅና መሰረታዊ የሚባሉ ፍጆታዎችን ጭማሪ በማድረግ ይበልጡኑ በመንግስት ሲደጎሙ የነበሩ እንደ ነዳጅና ሌሎች መሰል ጭማሪዎችን በማንሳት ከመቼውም ጊዜ በላይ የሀገሪቱ የኑሮ ውድነት ጣሪያ እንዲነካ ግድ ብሎታል። ታዲያ የብልጽግና መሪዎችም ይህንን ችግር ለመቅረፍ ይህ ነው የሚባል የፖሊሲም ሆነ የኑሮ ማሻሻያ ህዝቡ ላይ ለማድረግ አለመወሰናቸው፣ የአመራርም እርምጃ ያልወሰዱ በመሆኑ ህዝቡን ለቁጣና ለምሬት የዳረጉ ጉዳይ ሆኗል። ታዲያ ይባስ ብሎ እየተፋፋመ የመጣው የሰሜኑ ጦርነት ከጊዜ ወደ ጊዜ እልባት ካላገኘና የዜጎች ሞትና መፈናቀል ካልቆመ፣ መንግስትም የገባውን ቃል ለህዝቦች መስራትና መተግባር ካልቻለ አካሄዱ ሩቅ አይመስልም። ታዲያ ጠቅላይ ሚኒስትር አብይ አህመድ በየጊዜው የሚገቡትን ቃል መጠበቅ ከተሳናቸውና በሰሜን የሀገሪቱ ክፍል የተቀሰቀሰውን ግጭት መቋጫ ካላገኙ የሀገሪቱን ኢኮኖሚ መቀመቅ ማውረዳቸው የአደባባይ ሚስጥር ነው። በየጊዜው እየተስተዋለ ያለው የኑሮ ውድነትና የስራ አጥ ሁኔታ ሰላም ማጣት ጋር ተደማምሮ ከፍተኛ አመፅ እንዳይቀሰቀስ ይፈራል።